ስምንተኛው የኦህዴድ ድርጅታዊ ኮንፈረንስ ለሕዝብ ጥቅም ራስን ለመስጠትና ማስተካከያ ለማድረግ የጋራ መግባባት የተደረሰበት መሆኑን የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ገለጹ። በአዳማ ለ3 ቀናት ሲካሄድ የቆየው ስምንተኛው የኦህዴድ ድርጅታዊ ኮንፈረንስ ባለ 11 ነጥብ የአቋም መግለጫ በማውጣት ተጠናቋል። ምህረት ዘሪሁን።
የኦህዴድ ስምንተኛ ድርጅታዊ ኮንፈረንስ በሶስተኛ ቀን ውሎ አባላቱ በውይይታቸው ወቅት ያነሷቸው ሀሳብና ጥያቄዎች ላይ ተወያይቷል። የኢህአዴግና የኦህዴድ ሊቀመንበር ዶክተር አብይ አህመድ፣ የኦህዴድ ምክትል ሊቀመንበር አቶ ለማ መገርሳ፣ የኦህዴድ ስራ አስፈጻሚ ኮሚቴ አባል ዶክተር ወርቅነህ ገበየሁ እንዲሁም የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ ናቸው ያወያዩት። የኮንፈረንሱን አጠቃላይ ሁኔታ በተመለከተ መግለጫ የሰጡት የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ ኮንፈረንሱ ከህዝቡ ጋር የለየናቸውን ችግሮች በምን ያህል ፈተናል የሚለውን ያየንበት ነው ብለዋል። ጠንካራና ደካማ ጎናችንንም ፈትሸናል ያሉት።
ውስጠ ዲሞክራሲ ከመጀመሪያው እየተሻሻለ መምጣቱን እንዲሁም በየደረጃው ህዝቡን ተጠቃሚ የማድረግ በላኛው እርከን ባለው አመራር የተሻለ ሁኔታ መፈጠሩን፣ ለህዝብ ጥቅም ራስን በመስጠት ጠንካራ አመራር በመስጠት በኩል ከላይ በኩል ያለው አመራር የተሻለ ሂደት መሄዱን፣ ከታችን በኩል ያለው ደግሞ መዋቅራችን በኩል ያለውን እጥረት አይተናል ማለት ነው። እነኚህ ማስተካከል መቻል አለብን በሚል የተለያዩ ማስተካከያዎችን አድርገን ኮንፈረንሱ ላይም ተግባብተንባቸው ወደ ማጠቃለያ ላይ የደረስንበት ኮንፈረንስ ነው።
የውስጥ ዲሞክራሲ በሚፈለገው መጠን ያለመጠናከር እንደ ጉድለት መታየቱን ያነሱት።
ውስጣችን ዲሞክራሲ ካልጎለበተ ለህዝባችን ወጥተን ስናገለግል ዲሞክራት መሆን አንችልም። ስለዚህ ዲሞክራሲያዊነትን የምናበለጽግበት ስፍራ መጀመሪያ ውስጣችን ነው። ከአመለካከት ጋር ያሉ በተለይ ደግሞ በአካባቢዊነት የማሰብ፣ በእምነት፣ በተለያየ ነገር የመሳሳብ አመራራችንን ጠንካራ አመራር ከታችን እንዳይሆን አድርጎታልና ከዚህ ውስጥ አሁንም መሻገር ያልቻልነው ችግር ስለሆነ መውጣት እንዳለብን ተግባብተንበታል ማለት ነው።
ህዝባዊነትን የተላበሰው ድርጅቱ በሚያከናውነው ስራ ሁሉ የህዝቡን ተሳትፎ በማጎልበት ረገድ ያሉ ክፍተቶችን በማስተካከል በተሃድሶ እንቅስቃሴያችን ተስፋ የጣለብንን ህዝብ በሚፈለገው መጠን ለማገልገል ተስማምተናልም ነው ያሉት።
የአመራርና የተግባር አንድነት በሚፈለገው ደረጃ እየተጠናከረ ባለመምጣቱ ይሄንን በማጠናከር በኩል ኮንፈረንሳችን በጣም ውጤታማ ነው ማለት ይቻላል። ችግሮች ላይ ተግባብተዋል። የመፍትሄ አቅጣጫዎቹም ላይ በደንብ አስረግጦ ተግባብተዋል። ሁለተኛ የወሰድናቸው ማስተካከያ እርምጃዎችም ላይ ከታች ጀምሮ ሲሳተፍበት የነበረ ራሱ ለይቶ ይሄ መቀጠል የለበትም ብሎ የተስማማበት ሁኔታ አለ። በየደረጃው ህዝብን አሳትፈናል። በግምገማው ህዝብን አሳትፈናል። በአመራር ማስተካከያው ህዝብን አሳትፈናል። በመፍትሄ አቅጣጫዎቹም ላይ ህዝብን አሳትፈናል። ስለዚህ የተሻለ ተግባራዊ የማድረግ አቅማችን ተጠናክሯል ብለን ነው የምናየው።
ከአንድነት ጋር ተያይዞ የውስጥ ድርጅት የኦሮሞና የኢትዮጵያን ህዝብ አንድነት በማጠናከር አብሮ በመሻገር አንድ ጠንካራ ህዝብ ለመመስረት በትኩረት ለመስራትም ኮንፈረንሱ ከስምምነት መደረሱን ወይዘሮ አዳነች ገልጸዋል።
አፋን ኦሮሞን ሁለተኛ የፌዴራል የስራ ቋንቋ ለማድረግ ህዝቡን ባሳተፈና ዲሞክራሲያዊ ሂደቱን በጠበቀ መልኩ እየተሰራ መሆኑን የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ገለጹ። የድንበር ግጭቱ የህዝብ ባለመሆኑ ችግሩን የፈጠሩ አካላትን በማጋለጥ በአጭር ጊዜያት የሚፈታ ነውም ብሏል። አሁንም ምህረት ዘሪሁን።
አፋን ኦሮሞ የፌዴራል ሁለተኛ የስራ ቋንቋ እንዲሆን የተጀመረው ስራ ምን ላይ ደርሷል በሚል ከጋዜጠኞች ለቀረበላቸው ጥያቄ ጥያቄው የድርጅቱ የትግል ነጥብ በመሆኑ ህዝቡን ባሳተፈ መልኩ እየተሰራ መሆኑን ነው የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ የተናገሩት።
የቋንቋን ጥቅም ከመስጠት አንጻር እንድንጠቀምበት ስራ ላይ እንድናውለው እንጂ ሌላውን ቋንቋ ለመጉዳት እንዳልሆነ፣ ሌላውንም ቋንቋ ለማሳደግ ለማሳነስም እንዳልሆነ ልንታገልበት፣ ልናሳይበት፣ ልንመክርበት እንደ ሀገር፣ እንደ ብሔር ብሔረሰብ፣ እንደየክልሎችም ይህንን ሂደት ልንሄድበት ይገባል ነው። ስለዚህ ይሄንን አቋም መውሰድ መጀመሪያ ያስፈልጋል። ይሄንን ስራ ለመስራት ድርጅቱ ባለፈው ጥር ወር ውስጥ አቋም ወስዷል። ይሄንን አቋም መነሻ በማድረግ የቀጣይ ስራዎች እየተሰሩ ነው ያሉት። አሁንም ስራዎቹ ተሰርተው መተማመን ላይ በተደረሰበት ሁኔታ ዲሞክራሲያዊ ሂደቱን ጠብቆ የሚወሰን ነው የሚሆነው።
ህዝቡ ከፊንፊኔ ማግኘት ያለበት ልዩ ጥቅምም ህገ መንግስታዊ መሰረት ያለው በመሆኑ ለህዝቡ ጥያቄ ምላሽ ለመስጠት እየተሰራ መሆኑንም ነው የገለጹት።
ብሔር ብሔረሰቦች አብረው አምነውበት ያጸደቁት አንቀጽ ነው፣ ህገ መንግስት ነው። የተለየ ተቃውሞ የገጠመው ችግር የለም። ያለ መስራታችን ችግር ነው ብለን ይህንን አውጀን ወደ ስራ ገብተናል። ወደ ስራም በገባንበት ሰዓት በአጭር ጊዜ ውስጥ የህግ ረቂቁ ወጥቶ በሚኒስትሮች ምክር ቤት ጸድቆ ለህዝብ ተወካዮች ምክር ቤት ቀርቦ እስከ public hearing ድረስ ደርሷል። በዚህ ሂደት የተለየ ችግር ስለገጠመ ሳይሆን የኦሮሞ ህዝብ ሲያነሳ የነበረው ይሄ አንቀጽ ስራ ላይ ይዋል በሚል አጠቃላይ ሀሳብ ነው። ነገር ግን እንዴት ነው ስራ ላይ ሊውል የሚችለው? አንቀጹ እንዴት ተደርጎ ያንን ህገ መንግስት ላይ የተቀመጠውን ሀሳብ በትክክል አስቀምጦታል ወይ ማወቅ አለብኝ የሚል ጥያቄ በተለያየ ደረጃ ስላነሳ በየምክር ቤቱ አውርደናል፣ ውይይት እንዲደረግበት የህዝብ ተወካዮች በየምክር ቤቱ ከወረዳ ጀምሮ ያሉት አስተያየት እንዲሰጡበት ወርዷል። ያ የህዝብ አስተያየት እንዳለቀ ወደ መጽደቁ የሚሄድ ነው የሚሆነው።
የድንበር ግጭቶችን በዘላቂነት በመፍታት በክልሉና በሀገሪቱ ሰላምን ለማረጋገጥ የኦሮሞ ህዝብና መንግስት እየሰሩ ነው ያሉት ወይዘሮ አዳነች የድንበር ግጭቶች ለግል ጥቅማቸው የሚንቀሳቀሱ አካላት የተሳተፉበት ስርዓት አልበኝነት እንጂ ህዝቡ የፈጠረው ችግር አይደለም ነው ያሉት።
በየክልሉ የጋራ ኮሚቴ አቋቁመን እየሰራን ያለ ነው። ጌዲዮ አካባቢ ያለውን ከጉጂ ዞን ጋራ የጋራ ኮሚቴ አቋቁመን የጋራ አመራር እየሰጠ ነው። በአጭር ጊዜ ይፈታል የሚል እምነት አለን። የህዝብ ስላልሆነ ነው በአጭር ጊዜ ይፈታል ብለን እምነት የምንጥለው። በማናችንም በኩል ቢሆን እዚህ ውስጥ የተሳተፈ አመራር ያለ ምረት መታገል እንዳለብን ተማምነንበታል ማለት ነው። ከሶማሌ ክልል ጋራ ባለው ድንበርም ያልተፈታ አንዱ ችግር ነው። እዛም ቢሆን ተመሳሳይ የመፍትሄ አቅጣጫ አስቀምጠናል። በዛሬው ዕለት ሳይቀር የጋራ ኮንፈረንስ እየተካሄደ ነው ያለው። ህዝቡ ተሳትፎ ለዚህ ችግር የጋለጠን ምንድን ነው፣ ማን ነው የሚለውን ጭምር እንዲያጋልጥ ሁኔታዎችን እያመቻቸን ያለው፣ ለምንድነው መቆም ያልቻለው የሚለውን ማለት ነው። ስለዚህ የህግ የበላይነትን የማስከበር ትልቅ ስራ አለብን።
ከውጪ ወዳገኘነው ዘገባችን አለፍን። በሳውዲ አረቢያ የሚደገፈው የጦር ኃይል በየመን የሁዳይዳ ወደብን አጠቃ። የሁት አማጽያን ቡድን አካባቢውን ለቆ እንዲወጣ በተሰጠው የጊዜ ገደብ ውስጥ ለመልቀቅ ፈቃደኛ ባለመሆኑ ነው ድብደባው እየተፈጸመ ያለው። የአማጽያኑ ምሽግ ከአየርና ከባህር ላይ ያነጣጠረ ድብደባ ተካሂዶበታል። የሰብአዊ ድጋፍ ኤጀንሲ የሁዳይዳ ወደብ ለየመን ዋና የሰብአዊ እርዳታ መግቢያ በር በመሆኑ በአካባቢው የሚፈጸመው ጥቃት አስቸጋሪ ሁኔታን ሊፈጥር እንደሚችል አስታውቋል። በየመን በተከፈተው ጦርነት ሳቢያ ከ7 ሚሊዮን በላይ ዜጎች ለእርዳታ ተጋላጭ መሆናቸውን የዘገበው ቢቢሲ ነው። ዜናዎቻችንን አበቃን። መልካም ጊዜ።